ሰላም፣ እንዴት ናችሁ? ዛሬ የምናየው እንዴት አድርገን ትክክለኛ supply and demand find እንደምናደርግ ነው፣ እንዴት እንደምናገኝ ነው። መጀመሪያ indicator tab ኣ ላይ እንሂድና እዚች ጋር ከዛ volatility እዚች ጋር ያለችውን by being beluga በምትለው እዚች ጋር ያለችውን description ላይ ያስቀምጥላችኋለሁ። ከዛ ላይ ኮፒ ማድረግ ትችላላችሁ ስሙን። So ይሄ indicator እንዴት ነው የሚረዳን የምንለው ስናይ እዚህ ጋር ያላችሁ POI ወይም ደግሞ point of interest ወይ supply or demand እንዴት አድርጋችሁ true መሆኑን እንደምታውቁ ነው ያሳያችሁ። እዚህ ጋር እንደምታዩት first እዚህ ጋር aggressive move ከሆነ በኋላ ልክ እንደዚህ POI አለ። እዚህ ጋር POI ያችንን እዚህ ጋር tap በሚያደርግበት ሰዓት ይሄ እዚህ ጋር indicator ኡ sell ነው እያለ ነው already። ወይ ቀድሞ ይላችኋል ወይ ደግሞ በኋላ ላይ ነው የሚላችሁ። So እዚህ ጋር sell ነው እያለን ከሆነ ይሄኛው true supply ነው ወይም true POI ነው ብለን ልንል እንችላለን። እንደዚህ ብለን ለመረዳት እንችላለን። So another example ላሳያችሁ። አሁን ይህንን trade ዛሬ ነው take ያደረኩት። እዚህ ጋር እንደምታዩት የትኛው እንደምትመርጡ ትንሽ ውዝግብ ይላችኋል። አሁን እዚህ ጋርም POI መሰለ እንትን አለ። አሁን 1 minute ላይ ብንሄድ POI አለ እዚህ አካባቢ። So anticipate ታደርጋላችሁ። እዚህ ጋርም እንዲነካው፣ እኔ ግን true መሆኑን ያወቅኩት ይህንን እዚህ ጋር ልክ ከነካው በኋላ እዚህ ጋር indicate ሰጠኝ። So ይሄ setup ይሄ POI ልክ እንደሆነ አወቅኩ። So እዚህ ጋር trade ን enter አደረግኩ። So እዚህ ጋር እንደምታዩት አለ፣ እዚህ ጋርም፣ እዚህ ጋርም። So እዚህ ጋር POI አለ። So ያው መልሶ price tap በሚያደርግበት ሰዓት እዚህ ጋር indicate ይሰጠናል። Indicate ኡን ተጠቅመን ይሄ true POI መሆኑን እናውቃለን ማለት ነው። እንደ confirmation ነው እንጂ እንደ ስትራቴጂ አናየውም ይሄንን። So ይኸው እዚህ ጋርም confirmation ይሰጠናል ማለት ነው። ብዙ ቦታ ነው። ይኸው እዚህ ጋርም አለ፣ እዚህ ጋርም confirmation አለ ሰጥቶናል። በዚህ ራሱ ይሄ POI ራሱ የት እዚህ ጋር tap በሚያደርግበት ሰዓት price ይሄንን POI እዚህ ጋር ትክክለኛ መሆኑን ይሰጠናል ማለት ነው። Indicate ያደርገናል።